ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ እስቲ ስለ ቁጥር ልስራ ብዬ አጠር ያለች ቪዲዮ ይዤላችሁ ቀርቤያለሁ። ቁጥር የአብዛኞቻችሁ ጥያቄ ነው በቃ። ስለዚህ እስኪ ዛሬ ደግሞ ልስራ ብዬ ነው። Like እያደረጋችሁ፣ በነገራችን ላይ 10,000 ስላስገባችሁኝ ከልብ አመሰግናለሁ። አሁንም በቅንነት ደምሩኝ፣ like አድርጉ። በተለይ ደግሞ የመዳም ቅመሞች share አድርጉ። አብዛኛው ከ170% ኢትዮጵያ ነው የሚያየኝ። ይሄ ደግሞ ጥቅም የለውም። ስለዚህ እባካችሁ የመዳም ቅመሞች አረብ ሀገራት የምትኖሩ በሙሉ share አድርጉልኝ። እኔም እንደናንተው የስደተኛ ስለሆንኩ ማለት ነው። እና like አድርጉ። Like እያደረጋችሁ ተከታተሉ። 10,000 ስላስገባችን ከልብ ከልብ አመሰግናለሁ። የኔ ቤተሰቦች ጨዋ ቅኖች ናችሁ፣ አትሳደቡም። እጅግ በጣም አክባሪዎቼ ናችሁ። እኔም አከብራችኋለሁ፣ እወዳችኋለሁ። ጉዞ ወደ 50,000። እንግዲህ like subscribe እያደረጋችሁ ደግሞ 50,000 እንደምታስገቡኝ፣ ቻናሌ እንደምታሳድጉት ተስፋ አደርጋለሁ። እኔም እበረታታለሁ። የበለጠ ደግሞ በ live ለመምጣት እቅድ ይዣለሁ። ረጅም ጊዜም በ live አሳልፋለሁ ብዬ እቅድ ይዣለሁ። ቪዲዮዎችም ይሰራሉ። ለማንኛውም አመሰግናለሁ ለማለት ነው። ወደ ህልሙ ገባለሁ። አንድ ሰው በህልሙ የተወሰኑ ቁጥሮችን ሲመለከት፣ ለምሳሌ አንድን ቁጥር፣ ሶስትን ቁጥር፣ አንድን ቁጥር፣ ሶስትን ቁጥር፣ አምስትን ቁጥር፣ ሰባትን ቁጥር እና ወይም ደግሞ ዘጠኝን ቁጥር፣ እነዚህ ሶስቱ ግቦችን ለማሳካት ያላችሁን ተነሳሽነትና እነሱ ላይ ለመድረስ ያላችሁን ፍላጎት ሊገልጽ ይችላል። እነማን? 1 ቁጥር፣ 3 ቁጥር፣ 5 ቁጥር፣ 7 ቁጥር እና 9 ቁጥር፣ እነዚህን ካለማችሁ ማለት ነው። እንደ 0፣ 2፣ 4 ቁጥር ያሉ ቁጥሮች ደግሞ እና 6፣ 8 ደግሞ አንድ ሰው በህይወት ውስጥ የሚወስዳቸውን ወሳኝና የመጨረሻ ውሳኔዎችን ያመላክታሉ። መደበኛ ያልሆኑ ቁጥሮችን ስለ አንድ ሰው መደበኛ ያልሆኑ ቁጥሮችን መመልከት ስለ አንድ ሰው የወደፊት ሁኔታ ትኩረትንና ጭንቀትን ሊያመላክቱ ይችላሉ። መደበኛ ያልሆኑ ቁጥሮች ግን እነሱን ለማስተካከል መሞከርና ስርዓትንና አደረጃጀትን የመፈለግ ፍላጎትንም ያመላክታል ይላል። መደበኛ ያልሆኑ ቁጥሮችን በህልም ከተመለከታችሁ የወደፊት ሁኔታችሁን ለማስተካከል እና ነገሮችን በህይወታችሁ በስነ ስርዓት እንዲመራ ያላችሁን ፍላጎት ያመላክታሉ። ሌላው በህልም ውስጥ በውሃ ላይ ቁጥርን መጻፍ እንዲሁ በስራ ወይም ደግሞ በትምህርት በማንኛውም ስራ ነገር ላይ፣ በግል ስራም ሊሆን ይችላል፣ ያልተሳኩ ሙከራዎችን ያሳያል። ለምሳሌ በውሃ ላይ ስትጽፉ ከተመለከታችሁ ትምህርትም ወድቃችሁ ሊሆን ይችላል። ትምህርት ጀምራችሁ ስራም ተደናፍቆባችሁ ብቻ ያልተሳኩ ሙከራዎችን በግል ስራም ሊሆን ይችላል፣ በትምህርት በማንኛውም ማህበራዊ ስራ በሚሰራ ስራ ላይ ያልተሳካ ሙከራዎችን ያመላክታል በውሃ ላይ መጻፍ። አንዳንድ ተርጓሚዎች እንደሚሉት ደግሞ ለምሳሌ ያልተለመዱ ቁጥሮች በቃ ከእውነታ ከእነዚህ አሁን እውነታው ላይ ከምናውቃቸው የተለዩ ያልተለመዱ ቁጥሮችን መመልከት ወይም ስኬታማ ለመሆንና ግቦችን ለማሳካት ያለውን ፍላጎትና ቁርጠኝነት ሊገልጽ ይችላል። ያልተለመዱ ቁጥሮችን መመልከት ማለት ነው። ቁጥሮች እንኳን የህይወት ጉዳዮች ቁጥሮች ማንኛውም ቁጥሮች የህይወት ጉዳዮችን በተሻለ ሁኔታ ለመቆጣጠር ድጋፍና እርዳታን እንደሚያስፈልግ ያመላክታሉ። እንዲሁ normal ቁጥሮችን ማየት፣ በተለይም 20 ቁጥርን ማየት ድፍረትንና ችግሮችን በማሸነፍ መብትን ማስመለስን ያመላክታል። 20 ቁጥርን ካለማችሁ ደፋር መሆናችሁንና መብታችሁን በማንኛውም መንገድ የተጨቆነ መብታችሁን ወይም ማንኛውም ነገር ላይ መብታችሁን ማስመለስ ወይም መብታችሁን እንደማታስነኩ ያመላክታል ማለት ነው። 20 ቁጥርን ማለም። የዜሮ ቁጥርን ደግሞ ማለም ተስፋ ሰጪ አይደለም። ዜሮ ቁጥርን ማለም ተስፋ አስቆራጭ ኪሳራዎችን የሚያካትቱ አስቸጋሪ ጅምሮችን ሊገልጽ ይችላል። ዜሮ ከመጀመሪያው ከሆነች፣ ዜሮ ከኋላ ከሆነች ሌላ ትርጉም ነው። የፊት ለፊት ቁጥሮች ሌላ ከሆኑ ግን ዜሮ ፊት ላይ ከተጻፈች ወይም ደግሞ የመጀመሪያዋ ቁጥር ዜሮ ከሆነ ተስፋ አስቆራጭ፣ ለምሳሌ ንግድ ጀምራችሁ ከስራችሁ ሊሆን ይችላል። ተስፋ ቆርጣችሁ ተውታላችሁ። ስራ ጀምራችሁ ተበላሽቶባችሁ ሊሆን ይችላል። በአጠቃላይ ዜሮ ቁጥር መመልከት በቃ በጣም ተስፋ የሚያስቆርጡ አስቸጋሪ ኪሳራዎች ወይም ደግሞ ተስፋ አስቆራጭ ኪሳራዎችን ያመላክታል። አስቸጋሪ ጅምሮችን ሊገልጽ ይችላል። እንዲሁም ደግሞ ይኸው ዜሮ ቁጥር ለሃይማኖታዊ መርሆች ጥልቅ ቁርጠኝነትንና በእውነተኛው መንገድ ላይ ጽናትንም ሊያሳይ ይችላል። በሃይማኖታዊ ጉዳዮች ላይ ከሆነ ቁርጠኝነትን ያሳያል። በስራው ጉዳይ ከሆነ ደግሞ ያልተሳኩ ሙከራዎችን፣ ተስፋ የሚያስቆርጡ ሙከራዎችን ያመላክታል። ማን? 0 ቁጥር። እሺ እንቀጥላለን ማለት ነው። ቁጥር 2 ደግሞ እኔ ብዙ ጊዜ ቁጥር 2ን እንደ ህልሙ አመጣጥ አይቼ ነው በትዳር ነው የምፈታው። በጋራ ስራ የጋራ ጥንድ ስራን በስራ አድርገዋለሁ። በአጠቃላይ ግን ያው አንድ ህልም ብዙ ፍቾች አሉት ስላልኳችሁ አሁን ቁጥር 2ን ደግሞ ምን ብለው ፈተዋል? መሰናክሎችንና ችግሮችን የማሸነፍ ምልክት ተደርጎም ይወሰዳል። ቁጥር 2 ማለት ነው። 3 ቁጥር ደግሞ የሶስት ቁጥር ደግሞ ስትመለከቱ ስኬትንና የመልካም እድል ምልክት ተደርጎ ይቆጠራል። 3 ቁጥር ስኬትን እንደገና መልካም እድልን። እኔ ደግሞ አንዳንዴ የህልሙን ይዘት አይና የሚቋረጥ የሚፈርስ ነገርን ያመላክታል። ብዙውን ጊዜ እንደውም እኔ 3 ቁጥርን በምፈታበት ቦታ ላይ ትክክል አዎ ተለያይተናል፣ ተበላሽቶብኛል፣ ተፋተናል፣ ተለያይተናል የሚል ብዙ መልሶች አገኛለሁ ማለት ነው። 3 ቁጥር እዚህ ጋር የስኬትንና መልካም እድልን ታመላክታለች። እንደ ህልሙ ሁኔታ ደግሞ የሚቋረጥ የሚፈርስ የሚቋረጥ የሚበላሽ ነገርም ታመላክታለች ማለት ነው 3 ቁጥር። ሌላው ደግሞ ቁጥር 4 ያልተጠበቁ በረከቶችን ይገልጻል። 4 ቁጥር መመልከት ደግሞ ያልጠበቃችሁትን ያላሰባችሁትን በረከት ይገልጻል። 5 ቁጥር ስለ 5 ቁጥር ደግሞ መረጋጋትና የተስፋ ሰጪ ፍጻሜው ተስፋ ሰጪ የሆነ ነገርን ያመላክታል። መረጋጋትን ያመላክታል። ወደፊት ተስፋ ሰጪ የሆነ ጥሩ ነገር እንደሚመጣም ያመላክታል። እንደገና 5 ቁጥር ደግሞ እምነትን፣ ኢማንን፣ 5 ወቅት ሰላትን በአግባቡ መስገድንም ያመላክታል። ብቻ ከህልማችሁ አመጣጥ ነው የሚሄደው ማለት ነው። ግን እዚህ እንደ ቁጥር ሲያስቀምጡት ግን ወደፊት ተስፋ ሰጪ ነገሮች እንደሚመጡ የሚያመላክት ነው። ሌላ ደግሞ ቁጥር 6 ደግሞ ዛኪር ቁጥር 6 ደግሞ ተግባርን ለማጠናቀቅና ግቦችን ለማሳካት በቃ እንደሚሳካ 6 ቁጥርን ካያችሁ የጀመራችሁ ተግባር እንደሚጠናቀቅ፣ ቁጥር ደግሞ ሌላው ደግሞ ግባችሁን ማሳካት እንደምትችሉ 6 ቁጥር የሚጠናቀቅን ግብ ዓላማ ታመላክታለች ማለት ነው። 7 ቁጥር ደግሞ የገንዘብ ጥቅሞች ምልክት ነው። 7 ቁጥር ካለማችሁ በገንዘብ እንደምትጠቀሙ ወይም ገንዘባዊ ነገሮች ጥቅማ ጥቅም እንደሚገኝ ወይ ጥቅሞችን እንደሚመጣ የሚያመላክት ነው 7 ቁጥር ማለት ነው። 8 ቁጥር ደግሞ በህልም ውስጥ ሲታይ ጥንካሬንና ተፎካካሪዎቻችሁን ማሸነፍ እንደምትችሉ የሚናገር ቁጥር ነው። 8 ቁጥር ጥንካሬን፣ ተፎካካሪን ማሸነፍ፣ ጠላትን ማሸነፍ ነው። ሌላው 9 ቁጥር ደግሞ የእሴቶች ልዩነቶችን የሆነ ልዩነቶች እሴቶች ማለት ከሆነ ሰው ጋር ያላችሁን ልዩነቶች ከሆነ ነገር ጋር ያላችሁን ልዩነትን እንደ ማስጠንቀቂያ ያሳያል። ለምሳሌ ከእኔና ጓደኛዬ ወይም እኔና ባለቤቴ በመካከላችን ልዩነት እንዳለ ማመላከት ከፈለገ 2 ቁጥርን ያስቀድምና ከኋላ 9 አድርጎ ከመጣ እኔና ባሌ በመካከላችን በአንዳንድ ነገሮች ልዩነት እንዳለን፣ በሀሳብ ልዩነት እንዳለ፣ የሚያለያየን ነገር እንዳለ ያመላክታል። ለምን ባሌ ለምን ሆነ? 2 ቁጥር ከፊት ስላለች ከኋላ 9 29 ቁጥር ማለት ነው። 29 2 ቁጥር 9ን ካስከተለች እንደ ህልም ሁናቴ እንደዛ ሊፈታ ይችላል ማለት ነው። እና 9 ቁጥር የምታስጠነቅቀው ልዩነቶችን ነው የምታስጠነቅቀው ማለት ነው። እሺ በመጨረሻ 10 ቁጥር የምኞቶች መሟላት መፈጸም፣ 10 ቁጥር ከሆነ ደግሞ ተደፈነ፣ ምኞቶች ተሟሉ፣ ተፈጸሙ፣ የምትፈልጉትን ግብ ደግሞ እንደምታሳኩ ያሳያል ማለት ነው። አሁን በዝርዝር ሁሉንም አየን ከ1 እስከ 10። አንዲት ነጠላ ያላገባች ሴት የቁጥሮችን በህልም ስትመለከት ያላገባች ሴት ደግሞ አንዳንዴ ቁጥሩ ከህይወቷና ከወደፊቱ ከሚመጣው ህይወቷ ጋር የተያያዘ የራሱ ትርጉም አለው። ለምሳሌ ብዙ ቁጥር ያላቸው ብዙ ቁጥሮችን ከተመለከተች ሁኔታዎቹ እንደሚሻሻሉ፣ ብዙ የተከማቹ ቁጥሮችን ከተመለከተች የእሷ ሁኔታዎቿ ህይወቷ እንደሚሻሻሉና ወደ ተሻለ ደረጃ እንደምትሸጋገር እንደ ምስራች አብሳሪ ቁጥር ተደርጎ ይናገራል። ወይም የምስራችን ተናጋሪ ነው። የሆነ ህይወቷ እንደሚሻሻል ወይም ህይወቷ እንደሚለወጥ የሚናገር ህልም ነው። ብዙ ቁጥሮችን ከተመለከተች ማለት ነው። ሌላው ደግሞ ያው የምስራች ወደ ህይወቷ እንደሚመጣ፣ ህይወቷ እንደሚስተካከል የምስራች ማለት ነው። ያልተለመዱ ቁጥሮችን፣ ያልተለመዱ ማለት በእውነቱ ያልተለመዱ ቁጥሮችን ከተመለከተች ደግሞ የበለጠ አዎንታዊ ለውጥ፣ በጣም ከፍ ለየት ያለ ለውጥ ወደ ህይወቷ ይመጣል። ጥሩ ለውጥ ማለት ነው። በዝርዝር ቁጥር ማለት ዜሮ፣ በዝርዝር ዜሮ ቁጥር፣ ለምሳሌ ዜሮ ቁጥር ሁለት ወይም ዜሮ ከጋብቻ ጋር በተያያዙ ጉዳዮች ላይ ለሌላ ጊዜ ማስተላለፍ፣ ዜሮ እና ዜሮ፣ ሁለት ዜሮዎች፣ ለምሳሌ 00 ከተመለከተች ትዳሯ ልታገባ ነበረ፣ ታጭታ ነበር ወይም የሰርጓ ቀን ተቆርጦ ወደ ሌላ እንደተላለፈ፣ chance እንደሌለ ዜሮ ኗ ፊት ለፊት ዜሮ ከመጣ፣ ዜሮ ከኋላ ግን ከሆነ ችግር የለውም። ከሁለት ቁጥር ወይም ከአንድ ቁጥር በኋላ ከሆነ፣ አንድ ለምሳሌ ከአንድ በኋላ ከሆነ 10 ስለሚሆን የፍላጎት መሟላት የምኞት መሳካት ነው። ግን ዜሮን ቁጥር ቀድሞ ካየች በነጠላ ያላገባች ሴት የትዳሯ ጊዜ ለምሳሌ ልታገባ ከሆነ ለሌላ ጊዜ እንደሚተላለፍ ያመላክታል። ሌላው ይኸው ዜሮ በአኗኗሯ ላይ ለውጥ ካላመጣች በቀር የሁኔታዎቹ እንደሚረጋጉ እና ደግሞ ንጽህናዋንም ሊያመላክት፣ ሁኔታዎች እንደሚረጋጉ ሊያመላክት ይችላል። ግን ዜሮ ቁጥር ዞሮ ኖሯ ትዳሯ እንደሚዘገይ ወይም እንደሚተላለፍ፣ ለሌላ ጊዜ እንደሚዛወር ነው። እቹ ነጠላ ሴት ያላገባች ሴት ደግሞ አንድ ቁጥር ከተመለከተች ንጽህናዋንና ወደ ፈጣሪ መቅረብን ያመላክታል። ሌላው ደግሞ እንደኔ አንድ ቁጥር የሆነ ነገርን ጅማሬን ነው። የሆነ ነገር ሀ ብሎ መጀመርንም፣ የሆነ ነገር መነሳሳትን አንድ ብላ እንደምትጀምርም ያመላክታል። ይሄ እኔ ከራሴ ከማውቀው ማለት ነው። ቁጥር ሁለት ደግሞ ለነጠላ ለምንድን ነው እኔ ብዙ ጊዜ ያገባ የተፈታ በጎ እባካችሁ በሉ comment ማሁን ራሱ ምላችሁ እንደዛ ነው። Comment ስትጽፉ ልፈታላችሁልና በቃ ጠይቄ አሁን ለምሳሌ የትዳር ብዬ ስጠይቃችሁ አታዩትም። በሳምንቱ በ2 ሳምንቱ ነው የምትመልሱት። ምን ጊዜም comment ስትጽፉ አግብቻለሁ፣ ፈትቻለሁ፣ አላገባሁም ብላችሁ አስቀምጡ። ህልሙ የተለያየ ፍቺ ነው ያለው። አሁን ነጠላ ሴት ቁጥር ሁለት ያላገባች ሴት ቁጥር ሁለትን ከተመለከተች በቅርብ ጊዜ ጋብቻዋን ወይም ደግሞ ከእርሷ ጋር አለመግባባት ከነበሩት ጋር እርቅ፣ ከተጣላች ሰው ጋር መታረቅን የሚተነብይ ቁጥር ነው። እንደገና ደግሞ አዲስ የስራ ዘርፍ ስኬትንም ያሳያል። ላላገባች ሴት ሁለት ቁጥርን ከተመለከተች ወይ ጋብቻ ነው ወይም ደግሞ ከተጣላች ሰው ጋር መታረቅ ነው ወይም ደግሞ አዲስ የስራ ዘርፍ አዲስ ስራ እንደምትጀምር ነው። ቁጥር አራት ደግሞ ለዚችው ለነጠላ ሴት መልካም ዜናና ተስፋ ሰጪ የስራ ወይም የጋብቻ እድሎችን ያበስራል። አራት ቁጥርን ከተመለከትሽ ምናልባት ዜና ነው፣ እሱም ዜና የጋብቻ ወይም ደግሞ የስራ እድሎችን ያመላክታል። አምስት ቁጥርን ደግሞ ማየቷ መረጋጋትና የአእምሮ ሰላም ማግኘቷ ነው። ለማን? ለነጠላ ሴት። ስድስት ቁጥር አሁንም ላላገባች ሴት የስነ ምግባሯን መስተካከል እና ከሌሎች ጋር ጥሩ ግንኙነት እንዳላት ያመላክታል። ስድስት ቁጥርን ነጠላ ሴት ከተመለከተች። ሰባት ቁጥርን ደግሞ መልካም እድልና ግቦቿን ማሳካት እንደምትችል ለነጠላ ሴት ተፈቷል። ስምንት ቁጥር ደግሞ አስቸጋሪ ጉዳዮችን እና ከተንኮለኛ ሰዎችን የመቋቋም አቅምና ጥንካሬ እንዳላት፣ ቆራጥ እንደሆነች ይናገራል። ላላገባች ሴት ስምንት ቁጥርን ስትመለከት ማለት ነው። ዘጠኝ ቁጥር ከተመለከተች ደግሞ አደገኛ ሊሆኑ የሚችሉ ችግሮችን መጋፈጥ ያመላክታል። ለነጠላ ዘጠኝ ቁጥር ማለት ነው። እቺው ነጠላ ሴት 10 ቁጥርን ማየት ደግሞ፣ 10 ቁጥር፣ ቆይ ይቅርታ፣ 10 ቁጥርን እንትን ብየዋለሁ፣ ዘልየዋለሁ በስህተት ማለት ነው። ዝሮ ዝሮ ያው አንድ አለ፣ አንድ አዲስ ጅማሬን ወይም ፈጣሪ ጋር መቅረቡ፣ ዜሮ ደግሞ ቅድም እንደተናገርኩ ስለሆነ ተነጣጥሎ ተፈቶላታል። አሁን ለባለትዳር ሴት እንግባ። ባለትዳር ሴት ደግሞ እንግዲህ ቁጥሮችን ስትመለከት እስኪ እኒ አንዲት ያገባች ሴት ቁጥሮችን ማየት በህይወቷ ውስጥ ብዙ ገጽታዎች የሚያንጸባርቁ ብዙ ፍቺዎችን ይይዛል ይላል። ለምሳሌ ከህያው እውነታ እስከ ቤተሰቧ ግንኙነት፣ ከህይወቷ እስከ ቤተሰቧ ግንኙነት እና ከልቦናዋ ጋር፣ ከፋይናንስ መረጋጋት ጋር፣ ከእያንዳንዱ ህይወቷ ጋር ዘርዝሮ የሚናገር ህልም ነው ቁጥሮችን ከተመለከተች ይላል።
ባለትዳር ሴት በህልም ውስጥ 0 ቁጥር ከተመለከተች የቤተሰቧን መረጋጋት ሊነኩ የሚችሉ ችግሮችን ሊያበስር ይችላል። እንግዲህ ቅድም እንደነገርኳችሁ ነው፣ ይለያያል። ነጠላ ሴት ዜሮን ስታይ ምንድነው የሆነ የጋብቻ ጊዜዋ እንደሚተላለፍ ነው። ማለት ቀኑ ተቆርጦ ከሆነ ልታገባ እንደሚተላለፍ ለሌላ ቀን፣ ለባለትዳር ግን ቤተሰቧን የሚበጠብጥ ችግር እንደሚፈጠር ያመላክታል ማለት ነው። እሺ፣ ሌላው ደግሞ አንድን በተመለከተ ታዛዥነቷን ለመጠበቅና አንድን ቁጥር ደግሞ ልጆቿን ወደ ጻድቅ ጎዳና ለመንከባከብ ያላትን የማያቋርጥ ጥረት ያሳያል። አንድ ቁጥርን ከተመለከተች ታዛዥ ናት፣ ለቤቷ ቤቷን ትጠብቃለች፣ ልጆቿን ደግሞ በጻድቅ በጥሩ አቀራረጽ ቀርጻ ለማሳደግ እንደምትጥር የሚናገር ህልም ነው። ቁጥር 2 ደግሞ ለባለትዳር ሴት የሚያመላክተው ከባሏ ጋር የሚያጋጥሟት መሰናክሎችና ልዩነቶችን በማሸነፍ የመረዳዳትና የመስማማትን በር ይከፈትላቸዋል ወይም ይስማማሉ ማለት ነው። ቁጥር 3 ደግሞ በደስታና በበዓላት ወይም በደስታ የተሞላ ጊዜያቶችን እንደምታሳልፍ ወይም ተስፋ የተሞላ ህይወት እንደምታሳልፍ ለተባለ ትዳር ሴት ያመላክታል። እሺ፣ ሌላው ደግሞ ስለ ቁጥር 4፣ ቁጥር 4 ለባለትዳር ሴት ቁጥር 4ን ማለም ጥሩ ዘሮችንና የተረጋጋ ህይወትን ተስፋን የሚሰጥ ወይም ተስፋን የሚያንጸባርቅ ነው። 4 ቁጥር። ቁጥር 5 ደግሞ ለአንዲት ባለትዳር ሴት በሙያዋና በቤተሰቧ በኃላፊነቷ መካከል ያላትን ሚዛን ጠብቃ ወይም ሚዛንን ጠብቃ እንደምትጓዝ በስራዋና በትዳሯ መካከል ሚዛናዊ አድርጋ ስኬት ላይ ለመድረስ ህይወቷ እንደምትቀጥል ነው። 5 ቁጥር ለባለትዳር ሴት ትዳሯንም በአግባቡ ይዛ ስራዋንም እየሰራች ሚዛናዊ አድርጋ ትዳሯንም ሳትጎዳ ስራዋንም እየሰራች አመዛዝና ወደ ስኬት እንደምትደርስ የሚያሳይ ቁጥር ነው። 6 ቁጥር ደግሞ በህይወቷ መካከል የእድገትና የደስታና የመልካም ዜና ምልክት ነው ለባለትዳር። 7 ቁጥር ደግሞ ከወሊድ ጋር የተያያዘ ሊሆን የሚችል ምናልባት እርግዝና ልታረግዝ የሚችል ዜና ልትሰማ ትችላለች፣ ልትወልድ ትችላለች ማለት ነው። ለባለትዳር ሴት 7ን ቁጥር ከተመለከተች አስደሳች ዜና ነው የሚሆነው። ዜናው ግን ከእርግዝና ከወላዳ ጋር ነው የሚሆነው ማለት ነው። 8 ቁጥር ደግሞ ለባለትዳር ሴት በቤተሰብ አንድነት ውስጥ ያለውን ግንኙነትና በአባላቱ መካከል በቤተሰቡ አባላት መካከል ያለውን አንድነት ቁርኝነታቸውን የሚገልጽ ቁጥር ነው። 9 ቁጥር ደግሞ በበኩሉ 9 ቁጥር ደግሞ አጠያያቂ በሆኑ ጉዳዮች ውስጥ እንዳትገባ ወይም መርሆችን በሚጎዳ መልኩ እንዳትሰራ ያስጠነቅቃታል። ባለትዳር ሴት 9 ቁጥርን ካየች አጠያያቂ የሆነ የሚያጠራጥር ነገር ውስጥ እንዳትገባ ደግሞ አንዳንድ የቤቷን ሕግ የሚጥሱ ነገሮች እንዳትሰራ አስጠንቃቂ ህልም ነው። በመጨረሻ 10 ቁጥርን በመመልከቷ ባለትዳር ሴት በህይወቷ ውስጥ ሰላምና ሚዛንን ለመመለስ ብዙ ጥረትን ካደረገች በኋላ የእረፍትና የማረጋገጫ ጊዜ እንደሆነ ያመላክታል። 10 ቁጥር እንግዲህ ሰላም የምታገኝበት ቤተሰቧም እንደተረጋጋ የሚያመላክት ነው። አሁን ደግሞ እስቲ ለተፈታች ሴት ደግሞ ቁጥሮችን እኔ 0 ቁጥር ለአንድ ለተፈታች ሴት በመጥፎ ሁኔታዎች የምትሰቃይበትን እሺ፣ 0 ቁጥር ለተፈታች ሴት በመጥፎ ሁኔታዎች የምትሰቃይበትን ደረጃ የሚገልጽ ሲሆን ቁጥር 1 ለተፈታች ደግሞ በህይወቷ ውስጥ የመመሪያና የስኬት መልካም ዜና ልትመራ ወደ ስኬት ልትገባ እንደሆነ መልካም ዜና ተናጋሪ ነው ቁጥር 1። በሌላ በኩል ቁጥር 2 ለተፈታች ሴት እንደገና ጋብቻን የሚያካትቱ አዲስ የህይወት ምዕራፍ መጀመርን እድል እንደሚያጋጥማት ያመላክታል። የተፈታች ሴት ቁጥር 2 ካየች ድጋሚ ጋብቻን ያመላክታል። ቁጥር 3 ደግሞ ቀውሶችና እንቅፋቶችን ማሸነፍ እንደምትችል ይናገራል። ቁጥር 4 ደግሞ አዲስ የስራ እድሎች ወይም የገንዘብ ምንጮች ሊመጣላት እንደሆነ የሚናገር ነው። አዲስ ጅማሬን ያመላክታል ቁጥር 4 ለተፈታች ሲሆን ቁጥር 5 ደግሞ የተፈታች ሴት ይቅርታ እንዴ ቁጥር 5 ደግሞ የተፈታች ሴት ሊኖራት የሚችለውን ጥበብና አመለካከቷ ግልጽ ያለች ሰው መሆኗን ወይም ግልጽ መሆኗን ያመላክታል። ወይም በጥበብ የተሞላች በዘዴ የተሞላች እንደሆነች ነው።
እሺ፣ በዚህ ብቻ አያቆምም። ቁጥር 6 ደግሞ ወደ መልካምነት የምታደርገውን ጥረት፣ መልካም ሰው ለመሆን፣ መልካም ለመሆን የምታደርገውን ጥረት፣ ለእሷ የሚበጀውን ነገር ሁላ ለማድረግ እንደምትጥር፣ መልካም ነገር ለመስራት፣ መልካም ስራ ለመስራት እንደምትጥር ያመላክታል። ቁጥር 6 ለተፈታች። ቁጥር 7 ደግሞ፣ ቁጥር 7 በአካባቢው ያለውን መልካም ስም ያሳያል። ቁጥር 7 ለተፈታች ሰዎች በጥሩ ስም እንደሚያነሳት ወይም በሰዎች ዘንድ መልካም ስም እንዳላት ይናገራል። አሁን ደግሞ ለነፍሰ ጡር ሴት 7 ቁጥር ድረስ ነው መሰለኝ። ኧረ አለ ደከመኝ፣ እውነት ያሰለቻል። ከ1 እስከ 10፣ ከ1 እስከ 10 ላገባችም ለተፈታችም ለነጠላም ይሁን ሁላ። እሺ ልቀጥል። ስንት ቁጥር ላይ ነው ያቆምነው? 7 ቁጥር ላይ አይደለም። በሌላ በኩል 8 ቁጥር ጭንቀትን ከሚያስከትሉ ግንኙነቶች ነፃ የመሆን ምልክት ነው። ለተፈታች ነው። አሁንም 8 ቁጥር። በሌላ በኩል ደግሞ 9 ቁጥር በዙሪያው ያሉ ሰዎች ላይ አሉታዊ ተጽዕኖ ሊያሳድሩ የሚችሉ ድርጊቶች መኖራቸውን ያሳያል። 9 ቁጥርን ከተመለከተች እቺ ሰው በአካባቢዋ ላሉ መጥፎ ስሜት ሊያሳድር የሚችል አንዳንድ ነገሮች እየሰራች እንደሆነ ያመላክታል። 10 ቁጥርን በተመለከተ የመብቶቿ መሻሻልና የጠፋውን ወደ ነበረበት ለመመለስ ብቃቷን ያሳያል። የሆነ ነገር ከህይወቷ ተበላሽቶባት ከነበረ ያን ነገር የመመለስ ብቃቷን ያሳያል። አሁን ለተፈታች እስከ 10 አይተናል። ለነፍሰ ጡር ደግሞ እንግባ። ነፍሰ ጡር ሴት ቁጥር 0ን ማየቷ የፅንስ መጨናገፍን ሊያመላክት የሚችል የእርግዝና ሊያክት ምንድነው? የፅንስ መጨናገፍን ሊያከትም ስለሚችል የእርግዝና መረጋጋት ችግር ምልክት ተደርጎ የሚወሰድ ጽንስ መጨናገፍን የሚያመላክት ነው። በቃ ሳሳጥረው ቁጥር 0። ሌላው ቁጥር 1 ለነፍሰ ጡር ሴት የሚያጋጥሟትን ፈተናዎች በሚያጋጥሟት ጊዜ በጸሎትና በአምልኮት መያዟን ያሳያል። ቁጥር 2 ደግሞ የሚጠበቀው ህፃን፣ የምትጠብቀው፣ ልትወልድ የምትጠብቀው ህፃን ሴት መሆኗን ይገልጻል ለነፍሰ ጡር ሴት። እሺ፣ ሌላው ደግሞ ቁጥር 3 ማለት ለነፍሰ ጡር ሴት ወንድ ልጅ ትወልዳለች ማለት ነው። ቁጥር 2 ሴት ልጅ ትወልዳለች ማለት ነው። እሺ፣ ሌላው ደግሞ ቁጥር 4 ለነፍሰ ጡር ሴት የጤንነትና የሁኔታዎች መረጋጋት እንደሆነ ይናገራል። ቁጥር 5 ማየት በእርግዝናዋ በተለይም በጤና ችግሮች ውስጥ ካሳለፈች በኋላ፣ ጤናዋ በህመም ካሳለፈች በኋላ መረጋጋትን ያሳያል። ቁጥር 6 ነፍሰ ጡር ሴት ቀላል አወላለድንና ጥሩ በሰላም እንደምትገላገል የሚያበስር ነው። ቁጥር 7 በእርግዝና ወቅት ድጋፍና እርዳታ እንደምትፈልግ ያሳያል። ቁጥር 7። ቁጥር 8ን ማየት ደግሞ መረጋጋቷን ያመጣል እና የደህንነትና ከጭንቀት ነፃ የሆነ ምልክት ተደርጎ ይቆጠራል። ቁጥር 9 ደግሞ የምትወልድበት ቀን መቃረቡን፣ ዘጠነኛ ወር ስለሆነ 9 ቁጥርን ካየች የወላዷ ሰዓት እየተጠናቀቀ መሆኑን፣ ልትወልድ እንደሆነ የሚናገር ነው። በመጨረሻ በነገራችን ላይ ሶስተኛ ወር ላይ አራተኛ ወር ላይ ሆና 9 ቁጥርን ብታይ እንዴት ሊሆን ነው? የምትወልድበት ቀን ደረሰ ሊባል አይመስለኝም። ያው መጨረሻ አካባቢ ይመስለኛል 9 ቁጥር ልታይ የምትችለው። ብቻ 9 ቁጥር የምትወልድበት ቀን መድረሱን ነው። እሺ፣ ሌላው ደግሞ 10 ቁጥር የሚያመላክተው የህፃኑን ወደፊት የሚያመለክት ህፃኑ ወደፊት በሚመጣው ሁኔታና አስፈላጊነት እንደሚደሰት ወይም ህፃኑ ከተወለደ በኋላ ደስታ እንደሚያመጣ ያመላክታል ማለት ነው። 10 ቁጥር ለነፍሰ ጡር ሴት የሚወለደው ልጅ በቤቷ ደስታ እንደሚያመጣ። አሁን ደግሞ አንድ ወንድ እንመልከት። አንድ ወንድ በህልም ውስጥ ቁጥሮችን ከተመለከተ እንግዲህ ዝርዝሩ ላይ አንድ ሰው በህልሙ ቁጥሮችን ማስታወስ በማይችልበት፣ ሳያስታውስ ብሎ ቁጥሮችን ከተመለከተ ይህ ምናልባት ችግሮችን ለማሸነፍ የሚጠቀምበትን ከፍተኛ አቅም ያመላክታል። ግን አሁን በዝርዝር እናያለን ማለት ነው። አንድ ወንድ ማለት አንድ ወንድ ማለት ነው። አንድ ሴት፣ አንድ ወንድ። ለሱ አልተዘረዘረም እንዴ? ብዙ ቁጥሮችን ማለም ለአንድ ወንድ በዘሩ ውስጥ፣ በሱ ዘር ውስጥ ያለውን በረከትና በረከት ያመላክታል። አንድ ያገባ ሰው ሊደሰትበት የሚችለውን የተትረፈረፈ መልካም ነገር ያመላክታል። ግን እሳ ጥቂት ቁጥሮችን ማለም በተሳካ ሁኔታ ለማጠናቀቅ የሚፈልገውን ነባር ስራዎችን ያመላክታል። እያንዳንዱ ቁጥር በአንድ ሰው ህይወት ውስጥ ልዩ ጠቀሜታ አለው ይላል ለአንድ ወንድ። ቁጥር 1 ለእምነቱ ያለውን ቁርጠኝነትና ወደ ፈጣሪ ያለውን ቅርበት ያሳያል። ቁጥር 2 ደግሞ በእሱና በሚስቱ መካከል ያለውን መሻሻልና ተኳኋኝ እንደሆኑ እንደሚኳኋኑ ያመላክታል ለአንድ ወንድ። ቁጥር 3 አዲስ የስራ እድሎች ወይም የስራ እውቅና ላይ ሊደርስ እንደሆነ ያመላክታል። ቁጥር 3 በስራው ታዋቂ እንደሚሆን። 4 ቁጥር የአላሚውን ህግጋትና ውሳኔዎች አተገባበር የሚያንጸባርቅ ሲሆን 5 ቁጥር ደግሞ ውሳኔዎችን በትክክለኝነት በጥበብ እንደሚወስን ነው ለወንድ። 6 ቁጥር የአላሚውን ታማኝነትና የአላሚውን ታማኝነት የሚገልጽ ሲሆን 6 ቁጥር። 7 ቁጥር ደግሞ በስራውና በፕሮጀክቱ ወይም በማንኛውም በሚሰራው ነገር ስኬታማ እንደሚሆን ይናገራል። 8 ቁጥር ደግሞ ግቦችን ከግብ ለማድረስ እንቅፋት የሆኑ መሰናክሎችን በሙላ እንደሚያሸንፍ ያመላክታል። ቁጥር 9 በውሸት መውሰድ ወይም ውሸትን ነገር የሚያስጠነቅቅ ነው። በውሸት እንትን እንዳይል ቁጥር 9 ውሸትን ያስጠነቅቀዋል ማለት ነው። 10 ቁጥር ግን ጥንካሬና ደህንነቱን ወይም ጠንካራ መሆኑን ወይም ደህና እንደሆነ ያመላክታል። እሺ፣ አሁን ደግሞ ስለ ውስብስብ ቁጥሮች የህልም ትርጓሜ እንመልከት። አንድ ሰው በህልም ውስጥ ቁጥሮችን ሲመለከት እሴታቸው ማለት ድምራቸው ወይም ብዛታቸው ከ1,000 እስከ 10,000 ከደረሰ ይህ በፈጣሪ ፍቃድ በህልም አላሚ ህይወት ውስጥ በቅርብ ጊዜ ውስጥ የምስራችና አዎንታዊ ለውጦች እንደሚመጡ የሚናገር ነው። ነገር ግን በህልም ውስጥ ከ100,000 የሚበልጡ ቁጥሮች ከታዩ ችግሮችን በማሸነፍና ስኬትንና በህልም አላሚ ዙሪያ ያሉትን በእሱ ላይ ክፉ ለማድረግ ያሰቡትን ድል እንደሚያበስር፣ ለሱ ክፉ የሚያስቡ ሰዎችን እሱ በድል እንደሚያሸንፋቸው ወይም ከፍ ብሎ እሱ እነሱን የበታች ማድረግ እንደሚችል ያመላክታል። በህልም ውስጥ የተመለከቱት ቁጥሮች ከ1 ቢሊዮን፣ በህልም የምታዩት ከ1 ሚሊዮን በላይ ከሆኑ በህልማችሁ ያያችሁት ይህ በመጽናናትና በመረጋጋት የተሞላ ህይወትን ያሳያል። እንዲሁም ግቦችና ምኞቶችን ለማሳካት መንገዱን የሚደግፉ አዳዲስ ክህሎቶች ወይም ደግሞ ልምድ እንደምታገኙ ያመላክታል። ህይወታችሁን በአግባቡ፣ ስራችሁን በአግባቡ ለመወጣት ልምድና ክህሎት እንደምታገኙ ያመላክታል። 1 ሚሊዮን ከተመለከታችሁ ማለት ነው። አሁን ደግሞ ስለ ትላልቅ ቁጥሮች ምን ይላል? ብዙ ቁጥሮች፣ ትላልቅ ቁጥሮች በህልም ከታዩ የሚጠብቃችሁን የተትረፈረፈ መተዳደሪያና በረከት አመላካች ነው። ከ1 ሚሊዮን በላይ ብዙ ቁጥሮችን ከተመለከታችሁ ይላል። ውድ ተመልካቾች፣ እንግዲህ ለእናንተ ወሳኝ የሆኑትን ከ1 እስከ 10፣ ከ1 እስከ 10 በየጾታችሁ ፈትቻለሁ። Like አድርጉ። እንደገና ከ1,000 በላይ እና 1,000 ደግሞ ያለውንም ፈትቻለሁ። ልብ ብላችሁ እስከ መጨረሻው ካዳመጣችሁ በቁጥር ዙሪያ የተፈታው ፍቺውን በትክክል ታገኛላችሁ ማለት ነው። ስለተከታተላችሁን ከልብ አመሰግናለሁ።